ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 26 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ ሀተታ አለን። አድማጮቻችን፣ ዛሬ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ራሱን ይፋ ያደረገበት 40ኛ ዓመት ነው። ነሐሴ 26 ቀን 1967 ዓመተ ምህረት። ይህንን በሚመለከት የተለያዩ ዝግጅቶችን አቅርበን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ግን ርዕሶቹ። የኢትዮጵያ ድርቅና ረሃብ አሳሳቢ ሆኗል። ማንነታቸው ባልታወቁ ሰዎች የሚደረገው ግድያ አሳሳቢ እየሆነ መጥቷል። ኢትዮጵያ በዋጋ ግሽበት ቀዳሚ ቦታ ይዛለች። አልሸባብ በሶማሊያ ውስጥ የአፍሪካ ህብረት የሰላም አስከባሪ ኃይል የጦር ካምፕን አጠቃ። የኢቦላ በሽታ ከሴራሊዮን ገና ያልጠፋ መሆኑ ታወቀ። የሱዳኑ ፕሬዝዳንት በሽር ወደ ቻይና መሄድ ተቃውሞ አስነሳ። የሚሉት ናቸው። አሁን ወደ ዝርዝሩ።
በኢትዮጵያ ያገረሸውን የድርቅ አደጋና ያንዣበበውን የረሃብ ሁኔታ ዓለም አቀፍ የእርዳታ ድርጅቶች ምላሽ ለመስጠት በሚሯሯጡበት በአሁኑ ሰዓት የወያኔ መሪዎችና ባለስልጣናት ሳይወዱ በግድ የድርቅና የረሃብ አደጋውን ቢያምኑም ለተረጂው ሕዝብ አስፈላጊውን የአስቸኳይ ጊዜ እርዳታ ከማቅረብ ይልቅ የበለጠ ተራ የፕሮፓጋንዳ ስራ እየሰሩ መሆናቸው ታውቋል። የተባበሩት መንግስታት ድርጅት የሰብአዊነት አገልግሎት ቢሮ በኢትዮጵያ እስከሚቀጥሉ 8 ወራት ድረስ በድርቅና የረሃብ አደጋው ሊቀጥል እንደሚችል፣ የአስቸኳይ ጊዜ የምግብ እርዳታ ፈላጊዎች ቁጥርም ወደ 5 ሚሊዮን መጠጋቱን እየገለጸና ለዚህም የ230 ሚሊዮን ዶላር እርዳታ አስቸኳይ እንደሚሻ በሚገልጽና የዓለም ሕዝብን በሚማጸንበት ሰዓት የወያኔ መሪዎች ድርቅና የረሃብ አደጋው ካገዛዙ አቅም በላይ አይደለም፣ 700 ሚሊዮን ብር ባጀት መድበናል፣ ከ2000 ሜትሪክ ቶን እህል ለመግዛት ለመወሰን ጨረታ ግዢ ለመፈጸም እየተነጋገርን ነው፣ የመጠባበቂያ እህላችንም አደጋ ይመክታል በማለት ይናገሩ እንጂ የድርቁና የረሃብ አደጋ በመላ አገሪቱ በሚያሰኝ ሁኔታ እየተስፋፋ መሆኑንና ከዚህ በፊት በድርቅ ተጠቅተው የማያውቁ አካባቢዎች አሁን የድርቁ ሰለባ እየሆኑ መሆናቸውን የሚገልጹ ወገኖች ወያኔ መልኩን ለማሳመር በዜጎች ሕይወት ቁማር እየተጫወተ ነው የሚሉ በርካቶች ናቸው። የወያኔ አገዛዝን በማገልገል ላይ ያሉ የፖሊስ አባላት በየጊዜውና በየወቅቱ በስብሰባና በግምገማ እየታመሱ ባሉበት ሰዓት ለአገዛዙ ምቹ ያልሆኑ አባላቱን በጡረታ ስንብትና በማባረር ሲያገል መቆየቱ ይታወሳል። አንዳንድ የፖሊስ አባላትንም የወያኔ አገዛዝ እስከ ወዲያኛው ለማስወገድ በማሰብ በልዩ ሁኔታ ሊያስገድላቸው እንደሚችልም ተገልጿል። ባለፈው ቅዳሜ በአዲስ አበባ ከተማ አንድ የፖሊስ አባል ባልታወቀ ሁኔታና ባልታወቁ ሰዎች በስለት ተወግቶ መገደሉ አነጋጋሪ ሆኗል። የፖሊስ አባሉ የተገደለው መገናኛ ተብሎ በሚጠራው አካባቢ ሲሆን የፖሊስ አባሉ የየካ ክፍለ ከተማ ባልደረባ እንደነበረ ተገልጿል። ግድያው ምሽት ላይ የተፈጸመ መሆኑ ሲታወቅ የፖሊስ አባሉን በስለት ወግቶ የሚገድል ሌባና ቀማኛ ሊኖር መቻሉን የሚጠራጠሩ የአካባቢው ነዋሪዎች ዘረፋና ቅሚያን ለመፈጸም በአንድ ተራ የፖሊስ አባል ላይ አይፈጸምም በማለት ግድያው ከተራ ዝርፊያ ጋር የተያያዘ ሳይሆን የወያኔ አገዛዝ የማይፈልጋቸውን ሰዎች የሚያስወግድበት ሰይጣናዊ ተግባሩ መሆኑን ይገምታሉ። የምስራቅና የደቡብ አፍሪካ ሀገሮች የጋራ ገበያ በሰጠው የገበያ መረጃ መሰረት ወያኔና ሱዳን በሐምሌ ወር ከፍተኛ ዋጋ ግሽበት ማሳየታቸውን አስታውቋል።
በሐምሌ ወር ብቻ የዋጋ ግሽበቱ በሱዳን 26.6 ሲደርስ በኢትዮጵያ ደግሞ 14.7% መድረሱን የገለጸው መረጃ ሁለቱ ሀገሮች በወር ውስጥ ከፍተኛ የሆነ የዋጋ ግሽበት ማስመዝገባቸውን ገልጿል። ዛምቢያ 6.2፣ ኬንያ 6፣ ሲሺሊ 5.7፣ ኡጋንዳ 5.5፣ ስዊዚላንድ 4.6 የዋጋ ግሽበት ሲያሳዩ ዝቅተኛ የዋጋ ግሽበት ደግሞ የዲሞክራቲክ ኮንጎ 0.6% ስታስመዘግብ ሞሪታኒያ 0.2፣ ሩዋንዳ 2.3፣ ዚምባብዌ ደግሞ 2.8% አሳይተዋል። በምስራቅና በደቡብ አፍሪካ የጋራ የንግድ ቀጠና ውስጥ የዋጋ ግሽበቱ በየዓመቱ በአማካይ 7.3 እንደነበረም ተገልጿል። የዋጋ ግሽበቱ የታየባቸው ሀገሮች በምግብ ቤቶች፣ በሆቴሎች፣ በምግብ ከአልኮል ነፃ በሆኑ መጠጦች፣ በልብስ፣ በጫማ፣ በቤት፣ በውሃ፣ በነዳጅ፣ የቤት ዕቃዎችና በጤና አገልግሎት፣ በትራንስፖርት፣ በመገናኛ መሳሪያዎች ላይ የዋጋ ግሽበቱ ጎልቶ መታየቱን አሳይቷል። ወያኔ ተወዳዳሪ የሌለኝ የኢኮኖሚ እድገት እያመጣው ነው በማለት ቢመጻደቅም በዋጋ ግሽበት ከአፍሪካ ቀዳሚ ቦታ መያዙ የወያኔ ኢኮኖሚ እድገት ተብሎ የሚወራለት ባዶ መሆኑን የዋጋ ግሽበቱ አንዱ ማሳያ መሆኑን የኢኮኖሚ ባለሙያዎችም ይናገራሉ።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በደቡብ ሶማሊያ በአፍሪካ ህብረት የሰላም አስከባሪ የጦር ካምፕ ላይ አልሻባብ የተባለው የአማጽያን ቡድን ጥቃት ሰንዝሮ ጉዳት ያደረሰ መሆኑን በቦታው የነበሩ የዓይን እማኞች ለዜና ምንጮች በሰጡት መረጃ ገልጸዋል። አልሻባብ በበኩሉ በሰጠው መግለጫ ከዋናው ከተማ 90 ኪሎ ሜትር ርቀት ላይ በሚገኝ የጦር ካምፕ ላይ ባደረሰው ጥቃት 70 የሚሆኑ የአፍሪካ ህብረት የሰላም አስከባሪ ኃይል አባላትን መግደሉንና ካምፑን የተቆጣጠረ መሆኑን ገልጿል። ከአካባቢው ነዋሪዎች በተገኘው መረጃ መሰረት ጥቃቱ በካምፑ የአጥር ግቢ በር ላይ በአጥፍቶ ጠፊ በፈነዳ ቦምብ መጀመሩና ለአንድ ሰዓት የቆየ ተከታታይ የተኩስ ልውውጥ መደረጉ እንዲሁም የሰላም አስከባሪ ኃይል አባላት ካምፑን ለቀው ሲወጡ መታየታቸው ታውቋል። ኮሎኔል አህመድ ሐሰን የተባለው የሶማሌ መንግስት ጦር አባል ለአሶሲየትድ ፕሬስ በሰጠው መግለጫ አልሸባብ የአፍሪካ ህብረት የሰላም አስከባሪ ኃይል አባላት እንዳያፈገፍጉ ለማድረግ በአካባቢው የሚገኘውን ድልድይ በቅድሚያ ያፈረሰ መሆኑን ገልጾ በአሁኑ ወቅት ካምፑ በአልሸባብ ቁጥጥር ስር መሆኑንም ተናግሯል። በቅርቡ በተደረገው ወታደራዊ እንቅስቃሴ አልሸባብ ይዟቸው ከነበሩ ቦታዎች መካከል ቢለቅም አሁንም ቢሆን በተለያዩ ቦታዎች ጥቃት እየሰነዘረ መሆኑንና በዋናው ከተማ በሞቃዲሾም የአጥፍቶ ጠፊ በመጠቀም ቦምቦችን በማፈንዳት ጉዳት እያደረሰ መሆኑም እየታየ ነው። በሴራሊዮን አንዲት ሴት በኤቦላ ምክንያት መሞታቸው በመረጋገጡ ሀገሪቷ ከኤቦላ ነፃ ናት የሚል ማረጋገጫ የሚሆን የምስክር ወረቀት በማግኘት በኩል ችግር እንደሚፈጥርባት የሀገሪቱ የኢቦላ መከላከያ ማዕከል የተባለው ድርጅት ሰኞ ዕለት አስታወቀ። ባለፈው ሳምንት በሕክምና ላይ የነበረችው ሴት ከበሽታው ነፃ ናት በሚል ከሆስፒታል መሸኘቷን ተከትሎ ሀገሪቱ ከኢቦላ ነፃ ናት የሚል ማረጋገጫ ይሰጣታል በሚል ተስፋ በሕዝብ በኩል ከፍተኛ ደስታ ተፈጥሮ እንደነበር አይዘነጋም። በኢቦላ ምክንያት የሞቱት የ60 ዓመት አሮጊት ሲሆኑ ካምቢያ በሚባለው አውራጃ ነዋሪ የነበሩ መሆናቸው ታውቋል። በበሽታው የተለከፉ ሌሎች ሰዎች መኖራቸውን ለማረጋገጥና ምርመራ በማካሄድ የጤና ባለሙያዎች ወደ መንደሩ የተላኩ ሲሆን በቅርቡ ለሕዝብ አገልግሎት እንዲውል የተሰራጨው የኢቦላ ክትባት በአካባቢው ለመሰጠት እቅድ እንዳለም ተገልጿል። በላይቤሪያ፣ በጊኒና በሴራሊዮን ባለፉት 3 ዓመታት በኢቦላ በሽታ ከ11,000 ሰው በላይ የሞቱ መሆናቸውን ሲታወቅ በዜጎች እንቅስቃሴና ስነ ልቦና ላይ ከፍተኛ ተጽዕኖ ያመጣ መሆኑ ይታወቃል። የሱዳኑ ፕሬዝዳንት አልበሽር በሁለተኛው ዓለም ጦርነት ጃፓን የተሸነፈችበትን ቀን ለማክበር በሚደረግ ስነ ስርዓት ላይ ለመገኘት ወደ ቻይና የሚሄዱ መሆናቸውን የሱዳን የውጭ ጉዳይ ሚኒስቴር የገለጸ ሲሆን አሜሪካ በአልበሽር ጉዞ የተቃውሞ ድምጿን አሰምታለች። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ለጋዜጠኞች በሰጡት መግለጫ በሽር በጦር ወንጀለኝነት፣ በሰው ማጥፋት ወንጀልና በጅምላ ግድያ ወንጀል የተከሰሱ በመሆናቸው ለፍርድ ቀርበው ውሳኔ እስኪያገኙ ድረስ በማንኛውም መንግስት መስተናገድ የለባቸውም ብለዋል። ከ1996 ዓመተ ምህረት ጀምሮ ዳርፉር ላይ በተካሄደ ጦርነት ከ300,000 በላይ የሚሆኑ ዜጎች ሕይወታቸውን ያጡ ሲሆን በሽርም ከላይ በተጠቀሱት ወንጀሎች በዓለም አቀፉ ፍርድ ቤት መከሰሳቸውና ፍርድ ቤቱም የመያዣ ትዕዛዝ መስጠቱ ይታወሳል። አሜሪካም ሆነ ቻይና ዓለም አቀፉን ፍርድ ቤት ለማቋቋም የተደረገውን ስምምነት ፈራሚዎች አለመሆናቸው የሚታወቅ ሲሆን ኢራቅ ላይ ጦርነት አካሂደው በርካታ ሰዎችን በማስገደል ኃላፊነት የነበራቸውን የአሜሪካ ባለስልጣኖች ተይዘው ለፍርድ እንዲቀርቡ የዓለም አቀፉ ፍርድ ቤት ያስተላለፈውን ውሳኔ አሜሪካ ባለማክበሯ የበሽርን ጉዳይ ለመቃወም የሞራል ብቃት የላትም የሚሉ በርካታ ናቸው። ባለፈው ሳምንት የቻድ መንግስት የቦኮ ሐራም አባላት ናቸው ተብለው በተጠረጠሩ ሰዎች ላይ ያሳለፈውን የሞት ቅጣት ውሳኔ በሚመለከትና እንዲሁም በጥይት ተደብድበው መገደላቸውን አስመልክቶ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ተቃውሞ ያሰማ መሆኑ ታውቋል። ሴሲሊ ፓውሊ የተባሉ የድርጅቱ ባለስልጣን ማክሰኞ ዕለት በሰጡት መግለጫ የተጠርጣሪዎቹን የፍርድ ሂደት ለመታዘብ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አባላት ያልተፈቀደላቸው መሆኑን ገልጸው የፍርዱ ሂደት በድብቅ መደረጉና የፍርዱ ሂደት የተከናወነባቸው ቀናቶች ከ8 ቀን ወደ 2 ቀን ዝቅ እንዲል መደረጉ ያሳሰባቸው መሆኑን ገልጸዋል። አያይዘውም ተከሳሾቹ የሚከራከርላቸው ጠበቃ የቆመላቸው መሆኑ አለመታወቁ ትክክለኛ ፍርድ ለመሰጠቱ ጥርጣሬ ላይ ይጥላል ብለዋል። በመጨረሻም ሁኔታዎች እስኪስተካከሉ ድረስ ሀገሪቷ የሞት ቅጣትን ቢያንስ በጊዜያዊነት እንድታግድ ጥሪ አቅርበዋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ የመተካካት ቧልት። ጉራ በዋለበት ወያኔ ከራሚ ነውና በቃላት ደረጃ መርሆችን ቋንጣቸውን አሰርቶ በባዶ በመደጋገም ደረጃ ዴሞክራሲን ሳይሆን የቀትር ጥላውን አለ ከማለቱ አንጻር ወያኔን የሚደርስበት የለም። መተካካት ብሎ ሲነሳ ውስጡን አዳሽና ለውጥ ፈላጊ መስሎ ለመታየት እንጂ ምንም መቼም ሊለወጥ እንደማይችል የሰሞኑ የወያኔና ጭፍሮቹ ምርጫ ተብዬ ቀልድ ግልጽ አድርጎ አሳይቷል። ባለፈው መተካካት ጫጫታ ከማዕከላዊ ኮሚቴ ተገልለው የነበሩት እነ ስብሐት ነጋ፣ ስዩም መስፍን፣ አባዲ ብርሃኔ ገብረ ክርስቶስ፣ ሮማንና ሌሎች ማፈሪያ ወያኔዎች ወደ ቦታቸው ሲመለሱ ዥዋዥዌው እነ አባይ ፀሐዬና በሽተኞቹን እነ ካሱ ኢላላን ወደ ውጭ አድርጓቸዋል። የሟቹ ሚስት የሙስናዋ እቴጌ በኢትዮጵያ የተጠላችዋ ጭራቅ ግን በስራ አስኪያጁ እንድትቆይ ተደርጓል። የመተካካት ጽንሰ ሐሳብ ለውጥና እድሳት ተኪን ማፍራት ነው። ሁሉም የቆዩ መሪዎች መውጣት አለባቸው ማለት ባይሆንም የወጡትን የሚመልስ ሂደት ያውም ሕዝብ የጠላቸውና እንደ ስብሐት ጃጅተው ሊቀየሩ የማይሉትን መልሶ ቦታ መስጠት ግን ያው ያለውን የነበረውን መቀጠል ነው። ለነገሩ እነ ስብሐት ወጡ ተባለ እንጂ ከጀርባ በሙሉ ስልጣን ይዘው መቆየታቸው ለዜጎች ምስጢር አልነበረም። ወያኔ ሊቀየር የማይችል አውሬ መሆኑ እንዳለ ሆኖ ቀልዱና ጫጫታው ሊሸፍነው ያልቻለው ሀቅ በወያኔ ውስጥ አሁንም መፍትሄ ያላገኘ ሽኩቻና ብጥብጥ መኖሩን ነው።
የሁሉም አለቃ ይችን የቋመጠላትን ፍጹም ስልጣን ትቶ ከነጳጳስ ተብየው ጋር ወደ ገሃነም ከተጓዘ በፊትና በኋላ በአውራጃዊነት፣ በዝምድና፣ በባዕድ ተገዥነት ወዘተ ሰበብ ወያኔ እየተናቆረ ቆይቷል። አሁንም የቀጠለው ይኸው ነው። ድርጅቶች ሁሌም ተሐድሶ ያስፈልጋቸዋል። ስብሰባና ጉባኤ የሚያደርጉትም ለዚሁ ነው። መርሃ ግብራቸውን ከተጨባጭ ሁኔታ አንጻር መመርመር አለባቸው። አመራሩም የሚታደሰው በዚሁ መንፈስ ነው። ማረፍ ያለባቸውን ለማሳረፍ፣ ለግዳጁ ብቁ የሆኑትን ለማስገባት፣ ድርጅቱ ቀጣይነት እንዲኖረው ለማረጋገጥ። አንዳንድ ድርጅቶች አባላትን ሰብስበው ሳይወያዩ ዘመን አልፏቸዋል። አመራሩ ብቻ ተሰብስቦ ይወስናል፣ ይመራረጣል። በአገር ቤትም ሆነ በውጭ ያሉ ድርጅቶች ስም ባንጠቅስም የትኛዎቹ ጉባኤ ጠርተውና የአባላትን ተወካዮች አወያይተው ለውሳኔ ደረሱ ብንል መልሱ ጥቂቶች የሚል ነው። የተወሰኑ አመራሮች በራሳቸው ዝግ ችሎት የሚደርሱት መደምደሚያና ውሳኔ ብዙዎችን የሚወክል አይደለም። የድርጅቱ ይዘት ዴሞክራሲያዊ አይደለምና አባላት የተባሉት የተወሰነውን ተቀብለው ሊቀጥሉ ዝግጁ መሆናቸውን የሂደቱ ድክመትና ስህተትን የሚሽር አይሆንም። በአሁኑ ጊዜ በርካታ ድርጅቶች ራሳቸውን ተቃዋሚ ብለው ሞሽረው ይገኛሉ። ስንቶቹ በእርግጥ ተቃዋሚ ናቸው? ስንቶቹ የግልጽም የስውርም ወያኔዎች ናቸው የሚለው አነጋጋሪ ነው። ይህንን ሁሉ ማጣራት ለነገ የማይለጋ ግዳጅ ነው። ወያኔ አስከፊ ጸረ ኢትዮጵያ ነው። የወያኔን መርህና ግብ ተቀብለው በግልጽ ሳይሆን በስውር የሚንደፋደፉትስ እነማን ናቸው? ይህን ማወቁ ለትግሉ አስፈላጊ ነው። ከንዴትና ብስጭቱ ባሻገር መገንዘብ የሚገባውን ማወቅና መረዳት ወሳኝ ጉዳይ ነው። ዕውቀት ኃይል ነውና የወያኔ የመተካካት ቧልት ከንቱ ነው። የሄደው ይመለሳል፣ የተሸኘው ስልጣኑን ይዞ ከጀርባ ይሰራል። ስብሐት ነጋ የወያኔ አዛዥ ናዛዥ መሆኑ መቼም አልቀረበትም። የተለወጠ የለም። ቃላት ከንቱ። ለይፋ ስልጣን ሲመለስ ይሰራ የነበረውን ውጉዝ ድርጊት ገላውን ሰዶ ይሰራል እንጂ ሌላ የሚጠበቅ ሊሆን አይችልም። መተካካት ሐቁ ሲጋለጥ በፈረቃ ተራ በተራ በተለዋዋጭ ህዝብን መርገጥ የሚል ነው። የወያኔ ድርጊት ይህ ነው እንጂ ሌላ አይደለም። ወያኔ ቢተካ በወያኔ ነው። የገማው የገለማው ቀጣይ እንጂ ተቀያሪ አይደለም። የበሰበሰው ዛሬ ቢጣል ነገ ተመልሶ እንደበሰበሰ አለናባይ እድል ይሰጠዋል። ታጥቦ ጭቃ መተካካት። ይህን የወያኔ ሚዛን አልባ ቀፎ መፈክር የተቀበሉ ወገኖች በደፈናው ድርጅቶች አመራራቸውን ይለውጡ ጩኸት ሲያሰሙ ለመታዘብ ችለናል። ለምን ለሚለው ጥያቄ መልሳቸው በደፈናው ቆይቷል የሚል ነው። በፖለቲካው መስክ ጥራዝ ነጠቅነት ሰፍኖ አለና ድርጅቶች እድሜያቸው ሲገፋ ይህንንም ጸጋ መርገም አድርገው ወስደው እሪ የሚሉም አሉ። አንድ ድርጅት የተሰነዘረበትን ጥቃት ሁሉ ተቋቁሞና ህልውናውን ጠብቆ መቆየቱ የሚያስመሰግነው እንጂ የሚያስወግዘው አይደለም፣ ሊሆንም አይችልም። ስንቱ ድርጅት በሉን ባይ ብቅ ብሎ ጭልም እንዳለ እናውቃለን። በጽናት መቆየት በተግባር ከባድ ነው። ከመለስተኛ መስዋዕት እስከ ደምና የህይወት ህልፈት ጠያቂ ነው። ህልውናውን ጠብቆ መታገል በራሱ በቀላሉ የማይገመት ጽናት ነው። አለን ድርጅት ነን ብሎ ግን በተጨባጭ ገለባ ሚዛን አልባ መሆን ግን ሌላ ነው። በትግል የተሰማሩ ድርጅቶች የወደፊት ስምሪታቸውን ወሳኝ ራሳቸው ናቸው። ውስጣዊ ይዘታቸውንም በተመለከተ የሚበጀውንና የሚያዋጣቸውን መሪዎቻቸውን ወሳኝ መራጭም እነሱ ብቻ ናቸው። ያውቃሉና ይመለከታቸዋልና ሌላው ጣልቃ የሚገባበት ጉዳይ አይደለም። ለዚህም ነው አንዳንድ ድርጅቶች መሪዎቻችሁን አስወግዱ ምክር ሆነ ወቀሳ ውሃ መቋጠር ሳይችል የቀረው። የደቡብ አፍሪካ ማንዴላን ድርጅት ከስንት ዓመት ትግል በኋላ ለድል በቁ። ደቡብ ሱዳንስ፣ የአፋር ተቃዋሚዎችስ ለስንት ዓመታት ታገሉ፣ ዛሬም ቀጠሉ። አያሌ የትግል ድርጅቶችን የዘመናት ትግልና አሁንም ቀጥለው የተያያዙትን መጥቀስ የሚቻል ነው። የነበራቸውንና የጠቀማቸውን አመራር በየምክንያቱ መለየት እስካልተገደዱ ድረስ አቅፈው ይዘው ቀጥለዋል።
ተሐድሶ ማለት ተመክሮ ያለውን አመራር አስወግዶ ድርጅት መጉዳት ማለት አይደለምና በተመክሮ የበለጸጉ መሪዎችን ይዘው ቀጥለዋል። አጠናከራቸው እንጂ አልጎዳቸውም። ወያኔ ዴሞክራሲያዊ ነን ስልጡን ነን የሚለው ሁሉ ከንቱ መሆኑን ወገኖች ሁሉ የተረዱት ነው። ወያኔ ጸረ ኢትዮጵያና ኢ ዴሞክራሲያዊ ኃይል መሆኑን ያልተረዳ ዜጋ ካለ ዛሬ ተወቃሽ እንጂ ተደማጭ አይደለም። ወያኔና ቅጥረኛ አንጃዎቹ ሊሰሩ የቃጡት ሁሉ ጸረ ሕዝብነታቸውና በድርጊታቸው አረጋግጠዋል። የጥቃት መከላከል ዕቅድን አክሽፈዋል። የሀገራችንን መሬት ለባዕዳን ለግሰዋል። የሕዝብን መብት ረግጠዋል። ስየልና ስቃይን አስፍነዋል። ሕዝብን ለማጥፋት ሳይታክቱ ጥረዋል። ቢተካኩም ሆነ ቢቀያየሩ ጉልቻ ቢለወጥ ሆኖ ያው አስከፊ ወያኔነታቸው፣ ዘረኝነታቸው መርገም ሆኖ ቀጥሎብናል። ጉባኤ የሚሉትም ተሐድሶና እርምት የሚያገኙበት ሳይሆን የፈጸሙትን በደል ሁሉ እንዴት አጠናክረው እንደሚቀጥሉበት የሚወያዩበት ከመሆን አላለፈም። እገሌ ከአመራር ተወገደ ማለት ከወደ ጀርባ ሆኖ ቀጠለ ማለት ብቻ መሆኑን ከስብሃት ነጋ ይዞታ መረዳት የሚቻል ነው። ይህን ቧልት ሊደግሙ የሚጥሩ ሌሎችም እንዳሉ ምስጢር አይደለም። ዴሞክራሲን በስም ብቻ አዝሎ ሊጓዝ የሚጥረው ወያኔ ለዘረኛ አባዜው ያበቁትን መሪዎች አቅፎ እንዳለ ነው። ሲሞት ይሄዳል እንጂ ሌሎቹ ያው አሉ። ቢጋጩም አማራ ወይ ኦሮሞ እንዳይበላን በሚል ይሸጋሸጋሉ፣ ይታረቃሉ፣ ይቻቻላሉ። ልዩነት አለን ወጣን ባዮቹም ከአንድ ሁለት ባሻገር ልባቸው እንደወየነ ነው። መለስ ሞተብን ብለው አልቃሾች ናቸው። የመለስን ልጅ አየናት ብለው ስቅስቅ ብለው አልቃሾች ናቸው። ወያኔ የጎንደርን፣ የወሎን፣ የአፋርን መሬት ወደ ትግራይ ጠቀለለ ሲባል ማውገዝ የሚከብዳቸው ናቸው። የዚህ መልእክቱ ከወያኔ ምንም የሚበጅ መፍትሄና እርምጃ መቼም አይመጣም የሚል ነው። ወያኔ የሕዝብ ጠላት ከሃዲ ይሁዳ ነው የሚል ነው ነውና ወያኔ ምርጫ ብሎ የሚቀልደው ቀልድ እንጂ ሌላ ፋይዳ ያለው እርምጃ አይደለም፣ ሊሆንም አይችልም። አምባገነኖች በተለይ በአፍሪካ ዴሞክራሲ ከባህላችን ጋር አይጣጣምም በሚል አጉል ሰበብ በሕዝብ ላይ ጭቆናን ያሰፍናሉ። ተራማጅ አስተሳሰብን ከባዕዳን የተገኘ ብለው በሚያወግዙት ልክ ዴሞክራሲንም ባዕድ ነው ይላሉ። የሕዝብን መብት ማክበርና ፍትሃዊ አስተዳደርን እውን ማድረግን የአፍሪካ ሕዝብ የማይፈልግ ይመስል ይህ ሕዝብን እንደ በግ የሚወስድ የንቀትና የምርጥ ምሁራን አቋም ጸረ ዴሞክራሲ ለመሆኑ ክርክር የሚያሻው አይደለም። ድርጅቶችም አባላትን በውይይት በአማራጭ ፍለጋና በውሳኔ ሳያሳትፉ ጥቂት መሪዎች ምርጦች ብቻ ተሰባስበው የጉባኤው ውሳኔ እነሆ የሚሉበት ሂደት ከዴሞክራሲ የተጣላ ነው። የወያኔውን ወደ ጎን እናድርግና ለመሆኑ ኦነግ አባላትን ወይም ወኪሎቻቸውን ያቀፈ ጠቅላላ ጉባኤ አደረገ ሲባል ተሰምቶ ያውቃል? መልሱ የለም፣ አልተሰማም፣ አላደረገም የሚል ነው። ይህ ህዝብን አግሎ ከመጋረጃ በስተጀርባ የመወሰን ልምድ ጎጂነቱ የታየና እየታየም ያለ ነው። ወያኔ ጉባኤ ቢልም እንደሚያመልከው የአልባንያ ፓርቲ ጉባኤው ሲከፈት ውሳኔው ታትሞ ይገኛል ቢባል ማጋነን አይሆንም። ወያኔ ሽፋን አሳምሮ የመቅረብ ችሎታም አለው። ሲገለጥ ግን ያው ዘግናኝ አስቀያሚ ፊቱ አለሁ ይላል። በሽፋኑ ሊታለሉ ዝግጁ የሆኑትን ያውጣቸው የምንለው ነው። ወያኔ ጭምብል ቢቀያየር ወያኔነቱ፣ ከሃዲነቱ፣ ዘረኛነቱ፣ ጸረ ኢትዮጵያ መሆኑ መቼም አይቀየርም። የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ።
በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን ዲሲ 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
መር ሲከር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ ሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ ንዳድ በሳት አፈና ሞገድ በተጋድሎ ያሳር መንገድ ነፍስ እንደ ገደል ዳር ቄጠማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማይወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረን ሲወጉን ካልወጋንማ አብዮቱ ካልከረረ እንደ ሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተጠረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀርመውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ፣ ጦሩን ካላነገበ፣ ካልወጣ ካላሻቀበ፣ አባ ደፋር ካልጋለበ፣ በአመፁ ካልተፈተነ፣ የሲቃ ሰቆቃ ጽዋ የግድ እንጂ ካልተጠጣ፣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ፣ አለዋት ሲል ካልተተፋ፣ ኃይል ሚዛኑ ካላዳፋ፣ እርሳሱ ካልጎፈነነ፣ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ፣ እንደ ኮሶ ካልመረረ፣ እንደ ስጋ ካልተመተረ፣ ጭንቁ ካላከራከረ፣ እንደ ካርታ ካልበወዘ፣ እንደ ስለት ካልገረዘ፣ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ፣ ላቡ ካልተንጠፈጠፈ፣ እሹ ካልተጠፈፈ፣ ሲቃ ካልተጠነጠነ፣ በሰዓቱ ካልተንገበገበ፣ በጭንቁ ካልተፈተነ፣ የታጋይ ክንድ አባንብየው ካልጠናና ካልደነደነ፣ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ፣ ፋሽስቱን ካልበታተነ፣ እንደህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ ጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክፍት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ምስጢር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላርፍ ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ ባርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በባሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ውርጭ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመፁ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋት ሲል ካልተተፋ ስጋ ደሙ ካልተገነፋ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መጥቶ ካልገነባ አባ ካልገነገነ፣ ጭንቁ ካልተጠነጠነ፣ የታጋይ ልባባን ብየው ካልጠናና ካልደነደነ፣ እንደዚህ ትግሉ ካልዘገነነ፣ እንደዚህማ ካልሆነ፣ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን ታጋይ ሆነ? ምኑን ምኑን ምኑን? ነሐሴ 26 ከባሩድ ባሩድ ሰልቆ፣ ከቃታ ቃታ ፈልቅቆ፣ ከርችት ርችት ተኩሶ፣ ከትንታግ ትንታግ በጥሶ የዋይታ የእሪታ እምባውዱን የየየ የኤሎሄ የወዮ ዓለም የግፍ ጌጡን የሰቆቃ አንበሽበሹን የኮሶሬት ድፍድፉን እንትፍ ላንደም ለሁሌ እጭ በቃኝ ዓለም ዘላለም ትግል ሕይወቴ ሞቴ ትግል ሞቴ ሕይወቴ ትግል ብሎ ኢህአፓ የላብ አደር ፓርቲ አደባባይ የወጣበት ለወዳጅም ለጠላት ለዘመድም ለባድ ለትልቁም ለትንሹም ሆ ለጭቁን የጮኸበት ቼ ለመዝብሩ ያዜመበት የምስራች ያገኘበት እነሆ ዛሬ 3 ዓመት። እነሆ ዛሬ 3 ዓመት። ኢህአፓ አገር ቀይ በቀይ ደምቆ ከአድማስ አድማስ አሸብርቆ ሳር ቅጠሉ ተሽቆጥቁጦ ምድር ሰማዩ አጊጦ በኢህአፓ ያመጽ ግርማ የግፉዓን የደም አርማ የአገር ወንድም የአገር እህት የአገር እናት የአገር አባት የአገር አጎት የአገር አክስት በቀይ አደይ ተከሽኖ ባመጽ መዝሙር ተጀንነው ባሻፈረኝ ቀረርቷቸው በቶንም አንደበታቸው ኢትዮጵያችን ውበት ለብሳ መንደራችን እሳት ልሳ ተወጥራ ተሰልቃ እንደ እንዝር ተሸራ ተሰብቃ ያረገደች የዘፈነች የተገዘፈችበት እየተውገረገረች እየተምዘገዘገች እየተደገደገች እየተረመረመች ትግል ያማጠችበት። አዎ ተደራጅቶ መታገልን ተደራጅቶ መታጠቅን ታጥቆ መቆራቆስን ሰይፍ ጥሎ መሞትን በሞት ሕይወትን ማግኘትን አርነትን ነጻነት ድልን መቀዳጀትን አውቄያለሁ እወቁበት፣ አጥኛለሁ አጥኑበት፣ ተምሬያለሁ ተማሩበት እያለ ለአርሶ አደሩ ቤዛ ሊሆን መሪው ሊሆን ተክሉ ሊሆን ለጭቁኑ ተገን ሊሆን ጋሻ ሊሆን ደጀን ሊሆን በቧደጉ ጀግና ሲድህ ከርሞ ተበራቶ አገር አቀፍ ተልእኮውን ፕሮግራሙን ረጭቶ ራሱን ይፋ ያወጣበት ራሱን አዋጅ ያወጀበት ፋሽስቶችን እንደ ድንገት ባንዳዎችን እንደ ቅጽበት ሳያስቡት ሳያልሙት ያረገበት፣ በሰራ ከላታቸው ሽብር የለቀቀበት፣ ለጭቁኖች ለምዝብሮች ባለኝታነት የቆመበት፣ የአዲስ ስርዓት አዲስ ተስፋን በውል በወግ ያሳየበት እነሆ ዛሬ 3 ዓመት። እነሆ ዛሬ 3 ዓመት። አዎ፣ ኢህአፓ የዕድሜ ደቂቅ፣ የገቢር የትግል ልሂቅ፣ የእድሜ አንበሳ የአገር ምሳ፣ የዕድሜ ጨቅላ የአገር ሾላ፣ ባለፉት 3 ዓመታት ውስጥ ቅራኔዎቹን እየሳለ፣ ሳንጃውን እየሞረደ፣ ጦር ዝናሩን እያሾለ፣ ታጋይ ነውና ታግሎ የትግሉን ዘር እየዘራ፣ ፋኖ ነውና ፋልሎ ያመት ሽብሩን እያደራ፣ ጭቁኖችን አሰባስቦ ብሔራትን አቀራርቦ በራሳቸው እንዲመኩ በክንዳቸው እንዲያመልኩ ግንባር ቀደም የቀደመበት፣ ሰማዕትነት ሳይሆን መስዋዕትነት የከፈለበት፣ ለዘመናት እንጉርጉሮ፣ ለሺህ ዓመታት ያመጽ መንፈስ፣ ለጓዳ ጓዳ ጉምጉምታ፣ ለቦግ ድርግም ሞገስ አዲስ ቦይ የቀደደበት፣ ቀይ ችቦ ያበራበት፣ ቀይ የልሳን ለባሰሌ ላዛውንቱ፣ ለደካማው ለባልቴቱ የተስፋ ድምፅ የረጨበት፣ ጉልበታቸው እንዲጠና አንጀታቸው እንዲጽነና የድል ቀን የገባበት፣ ብስራት ያበሰረበት ያ ነሐሴ 26 ይኸው ዛሬ 3 ዓመት። 3 ትንሽ ዓመታት፣ 3 ታላቅ ዓመታት። ተጋዳዮች ተደራጅተው፣ ማሌዎች ነፃ ሆነው ታጋይ ያፈሩባቸው፣ ላባደሮች እንዳንድ ሰው የተራኮቱባቸው፣ አርሶ አደሮች ማጭድ ታጥቀው አሻፈረን ያሉባቸው፣ ብሔሮች ብረት አንግበው ባሩድ ያጠኑባቸው፣ ምድር ቁና ቃጤ ስትሆን ጸንተው የቆሙባቸው 3 ታላቅ ዓመታት ዘንድሮ አምና ቻምና። የራብ ጠኔ ዘረረው፣ የደዌ ምች ያከረረው፣ እርዛት የቆፈነነው፣ የፍትህ ሱስ ያዛጋው፣ አለኝታ ሲል ኢህአፓ፣ መከታ ሲል ኢህአፓ፣ ዘመዴ ሲል አዝማዴ ሲል አማቴ ሲል ምራቴ ሲል ወገኔ ሲል ተገኔ ዘንድሮም አምናም አቻምናም ኢህአፓን የክፉ ቀን አውጪውን፣ የጨለማ ቀይ ፋኖሱን፣ የሐምሌ ላምባዲናውን አየን ፋሽስቶች ሲያጎለብቱ፣ ጌስታፖች ሲያናፉበት፣ ቴሌንቶች ሲፈነጩ፣ ሙንጣዞች ሲሳለቁበት፣ ባንዳዎች ሲለፋደዱ፣ ጠንብ ሲበትኑበት፣ ቆሎ ከራማቸውን ውቃቢያቸውን ቀዝፎ በየቀየው እየቀላ ወኔያቸውን ሰልቦ ገፎ በአውራ መንገድ እየቃጣ በአደባባይ እያሳጣ ቂም የተወጣለትን ደም የመለሰለትን የልቡ ስር የውን አጥሮን የተነፈሰችለትን ሞተኝ የጨበጠበትን ለአሃዱ ለክሌቱ ለሰለስቱ ያወቀበት 3 ትንሽ ዓመታት፣ 3 ታላቅ ዓመታት። ኢህአፓ ኢህአፓ የዕድሜ ደቂቅ በኩራ ገቢር ትግለ ልሂቅ ታጋይ ልጆችህ ደምተው ቀይ ልጆችህ ቆስለው ላባደሮች በሳት ነፍረው አርሶ አደሮች በማጥ ነክረው ከፋሽስቶች የስራይ አይን ከኬጂቢ ቀናይ አይን ከምትሃት ከርግማናቸው ከባዙቃ ከመድፋቸው ከታንክ መትረየሳቸው ከሚግ ከሚራዣቸው ሊሸሽጉህ ሊደብቁህ በመዓልት ሰልፍ ወጥተውልህ በሌት ዘብ ቆመውልህ በአጥንታቸው በስጋቸው ስጋና አጥንት ያለበሱህ ኢህአፓ። እናቶች ልጃችን ያሉህ፣ አባቶች አንድዬ ያሉህ፣ እህቶች ወንድሜ ያሉህ፣ ታናሾች ታላቅ ያሉህ፣ ወንድም ጋሼ ወንድም አለም አያ ኩራቴ ያሉህ፣ ወንድም ጥላዬ ያሉህ፣ ድኩማን ምርኩዜ ያሉህ፣ ምዕመናን በፈንታቸው እስላም ክርስቲያኖች እደግ ተመንደግ ያሉህ፣ እንትፍ ብለው የመረቁህ ፈርጥም ለምልም ያሉህ ኢህአፓ ይኸው ዛሬ 3 ዓመት ይኸው ዛሬ 3 ዓመት አምና አቻምና የዘንድሮ ሶስት ትንሽ ዓመታት፣ ሶስት ታላቅ ዓመታት። ጓዶቻችን በከተማ በፋሽስቶች የፋስ ዓመት እንደ ስጋ ተኮልኩለው፣ እንደ ጎመን ተቀርድደው፣ እንደ ሽንሽን ተሸንሽነው፣ እንደ ክትፎ ተከትፈው፣ በከላሾች የጣር በትር ዓይኖቻቸው ተደንቁረው፣ ጥፍሮቻቸው ተመንግለው፣ ምስማር በግንባራቸው እንደ ዋዛ ተቸንክሮ፣ ስንጥር በጉሮሯቸው እንደ ዘበት ተሰንጥሮ፣ ሴቶቻችን በከተማ በኮረንቲቶቻቸው ሲነዘሩ፣ በጋለ ብረት ሕጋቸውን ሲደፈሩ፣ ወፌ ላላ ተዘቅዝቀው ሲጠበሱ፣ በመርዝ ጢስ በአዲስ ጎጆ ሲታፈኑ፣ ተሰልፈው በአፋኝ ባንዶች ሲረሸኑ፣ የሰውን ክብር እንዳይከብሩ ሲገደሉ፣ የሰውን ሞት እንዳይሞቱ ሲታረዱ፣ ደማቸውን በላህ አፍነው ተኩን ብለው ታጋዮችን እየጠሩ ኢህአፓ ያሸንፋል፣ ምዝሙሩ ህዝብ ያሸንፋል እያሉህ በሞታቸው የተኩህ በደማቸው ያጸደቁ ኢህአፓ። የጎጂ የወላይታ የብቸና አርሶ አደሮች፣ የሐረር ቆቱ ቡላዎች፣ የአርሲ እርቦ ሰፋሮች፣ የሃዲያ የከምባታ የአሬሮም ቤተኞች፣ የቦጂ የጃንጀሮ የከፋ ቀይ ቃፊሮች፣ የአሳይታ ከብት አርቢዎች፣ የአፋር ደፋርተኞች፣ የሰሜን የበለሳ የጠለምታ መስለባሾች አንተን ብለው አንተን አምነው ደጀንህን ተሸክመው ሰንደቅህን ያቀኑልህ ሕይወትህን ያኖሩልህ ኢህአፓ። የአቃቂ የበሰቃ የአዲስ አበባ ላባደሮች፣ የድሬ ሸመንተርያ የኮቶኔ ግፉዓኖች፣ የወንጂ የተንዳሆ የዋሽ በረከተኞች፣ የወሊሶ የወልቂጤ የአስበ ተፈሪ ጀግኖች፣ የመስከረም 68 ወጣት መስከረምተኞች፣ የደሴ የአርባ ምንጭ የጎንደር አፍላ ወጣቶች አንተን አቅፈው ትግል ሽተው አንተን ይዘው ትግል ታግለው ወርቃማውን መዶሻህን ቀይ አርማህን ተሸክመው ሰንደቅህን ያቀኑልህ በደማቸው ባጥንታቸው ትንፋሽ የሰረጹብህ አውቀው እያሳወቁ ወደው እያስወደዱ አቅፈው እያሳቀፉ ባጥንታቸው በስጋቸው ስጋና አጥንት ያለበሱ ኢህአፓ ይኸው ዛሬ 3 ዓመት። ዘንድሮ አምና አቻምና የትግል ጎራው ሲሟሟቅ ሳንጃ ሳንጃን ሲሞሸለቅ ባሩድ ሀገሯን ሲያጥናት ርችት ግራ ሲያጋባት ላይ ታች ሲያንከራትታት ጭቁኖች ሚና ለይተው ታጋዮች ወገን ወግነው ላባደሮች አርሶ አደሮች ተራማጆች ምሽግ ምሰው የአብዮት አድራው ልፈፋ የአብዮት አምዱ ሲገፋ ፍልሚያው ሲግም ሲያስገመግም ጉግሱ ሲኖር ሲንደረደር አዎን በዚያች መራራ ሰዓት በዚያች ጎምዛዛ ቅጽበት መቅኔው የቀለጠበት ወኔው የፈሰሰበት ክንዶቹ የዛሉበት ጨብጠው የረገፉበት ጦሩ የደነዘበት ሰዓቱ የተሳሰረበት ፍርሃት ያናጠጠበት የሰላም ቀን አለሁኝ ባይ የችግር ቀን በላባይ የሰላም ቀን አለሁኝ ባይ የችግር ቀን በላባይ የትግል ኩልሽ ወንድ ከላሽ ታጋይ ነኝ ሲል ሲወተውት ታጋይ ሲል ሲወሳለት ከታጋዮች ማዕድ ቀርቦ ከታጋይ ጋር ሲፈተፍት ከርሞ የአሳር የፈተና ዕለት ዞሮ የፈረጠጠ የፋሽስቶች ጫማ ሊልስ ቁልቁል የሸመጠጠ የሰው ከብት የሰው ጉድፍ ባይጠፋም ደረብ ትግል ሲጦዝ መንታ ሾተል መዞ ሲያብብ የጭቁን ሴቶች አመፅ እንደ ቀይ አደይ ሲለብብ አገሪቱ እንዳለላ እንደ ሙዳይ ስትቆነጅ ወንዙ ጫካው ሸንተረሩ እንደ ብራ መብረቅ ሲፋጅ ኮረብታዋ ማጀት ጠቧት አርሶ አደሯ ላብ አደሯ የእኩልነት አየር ጠምቷት የነጻነት ሕይወት ረቧት እማያ ታጋይ ናትና ትግል አመፅ አሰኝቷት በአደባባይ በየደኑ አጋም ስትጥስ ስትፋተግ በፋሽስት ጭንገረዶች ላይ በሹምባሽ ክፋቶች ላይ ዘላ ስትምዘገዘግ አብዮቱ ተፋፍሞ ተቀጣጥሎ ተጋግሞ ምድሪቷ ቁና ስትሆን አዎ በዚች መራራ ደቂቃ በዚያች መራራ ሰዓት ቅስሟ የለበሰባት ክንዷ የከሰረባት አንጀቷ ቦጭ ቦጭ ያለ እንደ ሕፃን ባርባር ያላት የሰላም ቀን አለሁኝ ባይ የቀውጢ ቀን በላባይ የሰላም ቀን አለሁኝ ባይ የቀውጢ ቀን በላባይ የሴት ከላሽ የሴት ሹምባሽ ባትታጣም ኢያፓ የክፉ ቀን ታጋዮችን ጠሊሎችን በእጁ ይዞ የእሳት ሰተቴዎችን አቀጣጣይ ክንፍሎችን ጦር አጋፋሪዎችን አቀኞቹን ተመርኩዞ ፋሽስቶች ሞቷል እያሉ እግዚኦ ብለው ሲያሟርቱ ከላሾች አበቃ ብለው በራዦች የክተት ወሬያቸውን ሲደርሱ ታጋይ ሞቶ ታጋይ ፈክቶ ደም አፍሶ ደም ተክቶ ጠላቶቹ ደግሞ ዛሬም እንዲረግሙት እንቅልፍ አጥተው ነጋ ጠባ እንዲያወግዙት ነፍሰ ገዳይ ግልገል ፋሽስት ትሮትስካይት እንዲሉበት ምንትስዬ ቅብጥርስዬ ገለመሌ እንዲሉበት አርሶ አደሮች፣ ላብ አደሮች፣ ወገኖች፣ ጭቁን ህዝቦች ደግሞ ዛሬም እንዲያፈቅሩት ከጉያቸው ሸጉጠውት ዛሬም እንዲሰውለት ከፋሽስቶች የብሪት በትር ነክተው እንዲጠብቁት ቀይ ፈለጉን ተከትለው የፌስታ ቀን እንዲያውለት ዛሬም ጋሻዬ እንዲሉት ዛሬም ቤዛዬ እንዲሉት ይኸው ዛሬ ኢህአፓ የበስተዚያው የትላንቱ የምስራች ምስር ብሉ 3 ዓመቱ 3 ዓመቱ ይኸው ዛሬ ያስን መሰል ቀይ ጦር አፍርቶልን፣ ይኸው ዛሬ ሐዋሊን መሰል ታጋይ አድርሶልን፣ ይኸው ዛሬ ኢልያድን መሰል ደቦል ተክሎልን ኢላማን ኢብሳማን ኢማማን ኢአማን ኢጥዋማን መሰል ጀግኖች ገንብቶልን ይኸውና በየገጡ ይኸውና በየጎጡ ይኸውና በየደጁ ይኸውና በየፈርጁ አደራጅቶት አቀናጅቶት ወግተን እንዋጋለን፣ ሞተን እናሞታለን። ክብሩ ይስፋ ለኢህአፓ። ብንጮህም እንሰማለን፣ ብንዘፍን እንደምቃለን። ገና መች ተነካና ገና ምኑ ተያዘና ይበልጥ እንደራጃለን፣ ይበልጥ እንቀላለን፣ ይበልጥ እንፈካለን። ደስታችንም ሰርጋችንም ትንሣኤያችን ወደፊት ነው። የታጋዮች መፈተኛ ዋናው ሚዛን ዘንድሮ ነው። የታጋዮች መፈተኛ ዋናው ሚዛን ዘንድሮ ነው። ከባሩድ ባሩድ ሰልቆ ከቃታን ቃታ ፈልቅቆ ከርችት ርችት ተኩሶ ከትንታግ ትንታግ በጥሶ ከርሰ መሬት ሰርጎ ገብቶ ሰማይ ጠፈር ዘሎ ወጥቶ ጠላት ጓዳ ተንጎዳጉዶ ራስጌው ግርጌው መሽጎ ታምር የሚያሳየበት የታሰሩ የታፈሱ የተጋዙ ጓዶችን ደም በአመፅ የሚወጣበት ባንዳም በገዛ ካራው ሰንዝሮ የሚቀላበት ከሰፊው ሕዝብ ተዋህዶ ታግሎ የሚጸናበት የታጋይ ልጅ መፈተኛው ዋናው ሚዛን ዘንድሮ ነው። ሰርጉም ሆነ ፈንጠዝያው ትንሣኤውም ወደፊት ነው። እናሸንፋለን። መር ሲከር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ ሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ ንዳድ በሳት አፈና ሞገድ በተጋድሎ ያሳር መንገድ ነፍስ እንደ ገደል ዳር ቄጤማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማይወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረን ሲወጉን ካልወጋንማ አብዮቱ ካልከረረ እንደሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተጠረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀርመውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ ጦሩን ካላነገበ ካልወጣ ካላሻቀበ አባ ደፋር ካልጋለበ በአመፁ ካልተፈተነ የሲቃ ሰቆቃ ጽዋ የግድ እንጂን ካልተጠጣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ አለዋት ሲል ካልተተፋ ኃይል ሚዛኑ ካላዳፋ እርሳሱ ካልጎፈነነ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ እንደ ኮሶ ካልመረረ እንደ ስጋ ካልተመተረ ጭንቁ ካላከራከረ እንደ ካርታ ካልበወዘ እንደ ስለት ካልገረዘ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ ላቡ ካልተንጠፈጠፈ እዡ ካልተጠፈፈ ሲቃ ካልተጠነጠነ በሰዓቱ ካልተንገበገበ በጭንቁ ካልተፈተነ የታጋይ ክንድ አባንብየው ካልጠናና ካልደነደነ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ ፋሽስቱን ካልበታተነ እንደህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ ጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክፍት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጥል አፉም እንደ ሸነቆሩት በርሜል ካፈሰሰ ምስጢር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላርፍ ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖርን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንዳግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሰ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በባሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ወፍጮ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመፁ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋት ሲል ካልተተፋ ስጋ ደሙ ካልተገነባ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባ ደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መጥቶ ካልገነባ አባ ቆራጥ በመከራ ካልተገነገነ ጭንቁ ካልተጠነጠነ የታጋይ ልባባን ብየው ካልጠናና ካልደነደነ እንደዚህ ትግሉ ካልዘገነነ እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን ታጋይ ሆነ? ምኑን ምኑን